የስደት ትርፉ እድሜ ማስቆጠር ብቻ ነው። ከስደት ህይወታችሁ ምን ተማራችሁ? ስደት ለእናንተ ምንድን ነው? በስደት ስንቶቻችሁ ተለውጣችኋል? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብሬያችሁ የምቆየው እኔ ዘብና ነኝ። እንግዲህ ዛሬ ስለ ስደት ነው ይዤላችሁ የመጣሁትኝ። በስደት ያሳለፍኳቸውንና የስደት ጥቅሙ ምንድን ነው የሚለውን እና ጉዳቱንም ጭምር ነው ልነግራችሁ የመጣሁትኝ። ከእናንተ የሚጠበቀው like እና subscribe እያደረጋችሁ የቻናሉ ቤተሰብ መሆን ብቻ ነው። እንደሚታወቀው እንግዲህ ስደት ትምህርት ቤት ነው። ስደት እንግዲህ ትምህርት የሚማረው ከኮሌጅ እና ከትምህርት አይደለም። ስደት ራሱን የቻለ ትምህርት ቤት ነው። ከስደት ህይወታችን ብዙ ልንማር እንችላለን። ብዙ ጓደኞቻችንን እናገኛለን። በጣም ብዙ መልካም ሰዎች እናገኛለን። በዛ ልክ ደግሞ በጣም ብዙ መጥፎ ነገሮች ሊገጥሙን ይችላል። እነዛ መጥፎ ነገሮች ለእኛ ተምረንባቸው እናልፋለን እና በጣም እጅግ በጣም በርካታ ይሄ ነው ሊባል የማይቻል ልንማርባቸው የምንችል ብዙ ትምህርቶች አሉ ከስደት ህይወታችን። እና ስደት ለኛ ምን ጠቅሞናል፣ ስደት ስለኛ ምን ጎድቶናል የሚለውን ነገር ለእናንተ ዛሬ ቢያንስ ቢያንስ ለራሴ ካሳለፍኩት ልነግራችሁ እችላለሁ። እኔ ስደት ከመጣሁ እነሆ 7 ዓመቴ ነው። በ7 ዓመት ውስጥ ምን አገኘሁኝ? ምን ሰራሁኝ? በምን ተለወጥኩኝ? ስደት ለእኔ ምንድን ነው የሚለውን ልነግራችሁ እፈልጋለሁ። በ7 ዓመት ህይወቴ እኔ ከስደት የተለወጥኩበት ነገር ምንድን ነው? ያጣሁትስ ነገር ምንድን ነው? እናንተስ ያጣችሁት ምንድን ነው? ስደት ምን አስተማራችሁ? በ comment ስር ጻፉልኝ። ምንስ ተለወጣችሁ? ቤት ሰራችሁ? ምን ምን አደረጋችሁ? እኔስ ቤት ሰርቻለሁ፣ ተለውጫለሁ። ምንድን ነው የለወጠኝ? ስደት ከኔ ምንድን ነው ጥቅም ያገኘሁት የሚለውን እነግራችኋለሁ ማለት ነው፣ ያለመደበቅ ማለት ነው። በተለይ በተለይ ሳውዲ አረቢያ የምንኖር እህቶቻችን ለእኛ ስደት ምንም ማለት አይደለም። ስደት ምናልባት በቁጥር እንደው ከመቶ 5% ሊለወጡ ይችላሉ። ያነውም ቤተሰብ የማይመጣባቸው፣ በባህር ቤተሰብ አቸው ብራቸውን የማይበሉባቸው፣ ብራቸውን በስነ ስርዓት የሚያስቀምጡላቸው ሰዎች ካሉ ምናልባት የተወሰኑ ሰዎች ሊለወጡ ይችላሉ። ነገር ግን አብዛኛውን በህፃንነታቸው ይመጣሉ እዚህ፣ የስደት ጥቅሙን ሳያውቁትኝ የራሳቸውን በቃ ገና ቦርቀው ያልጠገቡ፣ ገና ተጫውተው ያልጠገቡ የ13 ዓመት የ14 ዓመት ልጅ ይመጣሉ። እዚህ ስራ ሊያገኙም ላያገኙም ይችላሉ፣ እንደድላቸው ነው። አለበለዚያም 3 ወር ይሰራሉ፣ አንድ ወር ይቀመጣሉ። 4 ወር ይሰራሉ፣ 2 ወር ይቀመጣሉ። ለቤት ኪራይ አለ፣ ለሚበሉት አለ፣ ሳሙና ያስፈልጋል። ደግሞ እኛ እንደ ሴት በጣም ብዙ ነገር ያስፈልገናል። ሴት ልጅ ሞደስ ያስፈልጋታል፣ የምትተጣጠበት ሳሙና ያስፈልጋታል፣ ሻምፖ ያስፈልጋታል፣ ልብስ ያስፈልጋታል፣ መብላት መጠጣት ትፈልጋለች። ይሄ ሁሉ በቃ መጥታችሁ ብር ከዛፍ የሚሸመጥጥ አድርጋችሁ የምትቆጥሩት አላችሁ። ነገር ግን እዚህ አረብ ሀገር የምትሰራው ሴትዮ ተቀጥራ ወሯ ሳይሞላ ነው እዛ ጋር ችግር የሚያወሩት ዘመዶቿ ማለት ነው ውዶችዬ። ስለዚህ የአረብ ሀገር ሴት አብዛኛውን ጊዜ ጊዜዋን እድሜዋን ማስቆጠር ነው እንጂ ምንም የምታገኘው ጥቅም የላትም በስደት ማለት ነው። ጓደኞቿ ግን አገር ቤት ወልደው ትዳራቸውን መስርተው አሊያም ትምህርታቸውን ጨርሰው ስራቸውን ይዘው የራሳቸውን ህይወት የራሳቸውን life ይሄዳሉ። እኛ ግን የሰው አኗኗሪ ነን፣ የሰው ቤት አኗኗሪ ነን። የራሳችንን ህይወት ሳንኖር ለሰው ነው የምንኖረው። እኛ ለሰዎች ነው የምናኗኑረው። ገባችሁ አይደለ ውዶችዬ? አሁን እኔ ስራ ፈትቼ ከተቀመጥኩኝ 2 ወር ሞልቶኛል። ገጠር ነበር ስራ የነበርኩት። እዚህ ስራ ምንም የለም። ስለዚህ የመሄድን ፍላጎት አለኝ። እንደሚታወቀው የሀገራችን ወቅታዊ ጉዳይም ብዙ ችግር አለ፣ ጦርነቱ አለ። እዛ ያሉት መሄጃ መውጫ መግቢያ እያጡ ነው። እና እዚህ ያገኘሁት ጥቅም የለኝም። እዚህ ያገኘሁት ጥቅም የለኝም። ወይም ደግሞ እንደ ጓደኞቼ እዚህ አግብተው እንደሚወልዱት አግብቼ አልወለድኩም። እኔ ምንም በቃ ጊዜ ማባከን ነው። ወይ ደግሞ ቋሚ ስራ አግኝታችሁ እናንተ ሰርታችሁ በቃ የሆነ ህልማችሁን የሆነ እቅዳችሁን ልታሳኩ አልቻላችሁም ወይም አልቻልኩም። እኔ እሰራለሁ፣ 6 ወር ሰርቼ መጥቼ 2 ወር 3 ወር ቁጭ እላለሁ። የቤት ኪራይ አለ፣ ሴት ነኝና ብዙ ነገሮች ያስፈልጉኛል። ለዛውም እኔ ብዙ ቅብጥ ቅብጥ የምል ልጅ አይደለሁም፣ ስነ ስርዓት ያለኝ ነኝ። ማርያምን በሚዲያ እንደምታውቁኝ አይደለሁም። እኔ እግዚአብሔር ምስክሬ ነው።
እንደ ሴቶቹ ልቅበጥ አልል፣ እንደ ሴቶቹ ብዙ ነገር ያስፈልገኛል ብዬ ቅብጥ አልል፣ ይሄ ያስፈልገኛል ይሄን ልግዛ ምናምን እምል ልጅ አይደለሁም። በራሴ የምተማመን፣ እግዚአብሔር በሰጠኝ በቃ እንደዚህ ኩኜ የምቀርብ ልጅ ነኝ። ያም ሆኖ ግን ምንም ነገር ጠብ የሚል ነገር የለም። ሳስበው ጊዜ ማባከን ነው፣ ጊዜ መቁጠር ነው። ሴት ነኝ፣ እድሜ ይሄዳል። መውለድ እፈልጋለሁ፣ ማግባት እፈልጋለሁ እንደ ጓደኞቼ። ግን በስደት ሁኜ ምንም ነገር ወይ ሰርቼ አልተለወጥኩም፣ ወይ አግብቼ አልወለድኩም፣ ወይ በቃ ምንም ያሳካሁት ነገር የለኝም። ይሄ ነው የምለው። አሁንም ስራ ፈትቼ ቁጭ ብያለሁ። ታዲያ ምን ትሉኛላችሁ እናንተ? ይሄ የኔ ህይወት ብቻ ነው ወይስ የእናንተም ጭምር ነው እንደዚህ? ነገ እኮ እኔ በጣም የሚናፍቀኝ ህልም አለኝ፣ እቅድ አለኝ። እንደ ጓደኞቼ አግብቼ ወልጄ መኖር እፈልጋለሁኝ እኔ። ነገር ግን ስደት አሁንም 3 ወር ሰርቼ መጥቼ 2 ወር እቀመጣለሁ። አሁንም ምናልባት እንደ አጋጣሚ ነው 6 ወር ከሰራሁ 4 ወር መጥቼ እቀመጣለሁ። የቤት ክራይ ከፍላለሁ። ብዙ የሚያስፈልጉኝ ነገር አሉ። ከሀገር ቤት ደግሞ ይሄን ያክል ላኪ ነገር ሊሉኝ ይችላሉ። ስለዚህ ምን ብላችሁ ታስባላችሁ? የኔ ህይወት ብቻ ነው እንደዚህ የሆነው ወይስ የእናንተም ህይወት እንደዚህ ነው? አሁንም ስራ ፈትቼ ቁጭ ብያለሁና ምን ማድረግ ነው የሚሻለው guys? እኔ reality ውን ለመደባበቅ ምናምን አይደለም፣ ለመፎኮስ አይደለም፣ ለማስመሰል አይደለም። እኔ እናንተ ጋር የምወጣው ሰው እንዲወደኝ ወይ ደግሞ የሌለኝን እንደዚህ ያለ ልላችሁ አልችልም። Reality ውን ነው። እንዴት ነው አረብ ሀገር ሳውዲ አረቢያ የምንኖር ሰዎች ሁልጊዜ በእንትን ማለት ነው፣ በባህር ማለት ነው guys ዬ፣ በባህር ደግሞ በዚህ አጋጣሚ ሰሞኑን ትንሽ አሞኝ ነበረ። ደም ማነስ አለብሽ ምናምን አሉኝና ከንፈሬ ታዩታላችሁ። ከንፈሬ ትንሽ እንትን ብሏና እና ውዶችዬ ያልታደለ ከንፈር ሳይሳም ያረጃን እንደሚባለው ይኸውላችሁ ምን የመሰለ ከንፈር እንደዚህ ብሎ በስደት እንደዚህ ብሎ መቅረቱ አያሳዝናችሁም? አንድ ቀን እንኳን ሳይሳም እግዚአብሔርን እውነቴን ነው፣ እውነቴን ነው። እኔ ግልጽነቴን የምጠሉ ሰዎች አላችሁ። ያልታደለው ከንፈር ሳይሳም ያረጃን ይባላል። ይኸው ይሄን የመሰለ ማር ጠብ የሚልበት ከንፈሬ ሰሞኑ እንደማነስ ምናምን አለሽ ምናምን ብለውኝ ደግሞ እንደዚህ ከሆነ ምን ይመስላችኋል? Guys ዬ subscribe አድርጉ፣ subscribe አድርጉና አሁን 10,000 አስገቡኝ። ስራ ፈትቼ ቁጭ ብያለሁ። ሪያድ ያላችሁ ሰዎች ስራ ካገኛችሁ ፈልጉልኝ እና ወጌን አቋረጣችሁት ቁም ነገሩን ያዙ ለማለት ፈልጌ ነውና በባህር ሁለት ሶስት ሰው ያላነሳችኋላችሁ። አንድ ሰው ከኢትዮጵያ አንስቶ እዚህ ለመግባት ከ100,000 ብር በላይ ነው የሚጨርሰው። ቢያንስ ቢያንስ አንዲት ባህርተኛ የቤተሰቦችን ህይወት ለውጣለሁ፣ የራሴን ህይወት ለውጣለሁ ብላ መጥታ የእነሱን ቀዳዳ በመድፈን እየመጡ እየሄዱ ከባህር ገብተው ቀሩ፣ ሸንተረሩ ወደቁ፣ የት ደረሱ? በሀሳብ ሰውነታችሁን ኩትኩት ብሎ ያለ የሌላችሁን ላትይዙ እኮ ትችላላችሁ፣ ተበድራችሁ። በቃ ሳዑዲ አረቢያ መኖር መብርሃን ምስክሬ ናት። እንደው እንደው ባካችሁ አትምጡ፣ አትምጡ ባካችሁ። እና ምንም ጥቅም ያገኘነው ነገር የለንም። ስደት እግዚአብሔር ይመስገን ህይወት ሊያስተምራችሁ ይችላል። ብዙ መልካም ጓደኞች ልታገኙ ትችላላችሁ። ነገር ግን ጊዜ ማባከን ነው። እግዚአብሔርን ጊዜ ማባከን ነው። አሁን እኔ ስራ እየፈለግኩ ነው እያልኩኝ 2 ወር ቁጭ አልኩኝ። ጊዜ እየባከነ ነው ያለው። እኔ ወይ ስራ አግኝቼ አልሰራሁም፣ ወይ አገሬ ገብቼ እንደ ጓደኞቼ ማግባት ፈልጋለሁ። በሰዓቱ አግብቼ መውለድ ይጠበቅብኛል። አሁንም ስራ ፍለጋ፣ አሁንም ስራ ፍለጋ እዚህ ቁጭ ብዬ ጊዜ ማባከን የለብኝም። So ምን ለማለት ፈልጌ ነው? ይሄ ህይወት የኔ ብቻ አይደለም፣ የእናንተም ጭምር ነው። ስለዚህ ምን ለማለት ፈልጌ ነው? ጊዜያችሁን አታባክኑ። ጊዜያችሁን አታባክኑ። ጊዜ ውድ ነገር ነው። ስለዚህ የስደት ሀገር ምንም ጠብ እንደው ምንም አይሞላም፣ አይሞላም ማለት ነው። ስለዚህ እኔ ምን ለማለት ፈልጌ ነው? ወይ እንደ ጓደኞቼ በዚሁ በሳውዲ አረቢያ አግብቼ አልወለድኩም፣ ወይ አገሬ ሄጄ ማግባት ነበረብኝ፣ መውለድ ነበረብኝ። ገባችሁ? አሁንም እዚህ እያቃጠልኩ ነው ጊዜዬን ማለት ነው። ጊዜዬን እያቃጠልኩ ነው። ስለዚህ ይሄንን ስላችሁ ደግሞ የእናንተም ጊዜ እየተቃጠለ እንደሆነ ልነግራችሁ እየፈለግኩ ነው። አትደባብሱትኝ፣ አትደባቁት ህይወታችሁን። የአረብ ሀገር ሴቶችዬ ችግራችሁን የሚረዳው አንድ ፈጣሪና እናንተ ብቻ ናችሁ። መልካም ቤተሰቦች ካላችሁ ደግሞ እነሱ ናቸው። እግዚአብሔርን በዚህ አጋጣሚ እኔ በጣም የምወዳት እህት ያለችኝ ከእግዚአብሔር በታች እናትና አባቴ የሰጡኝ ማለት ነው። እሷ ትኑርልኝ። እኔ ምንም ባይኖረኝም በደወልኩ ቁጥር በጣም በሀሴት ነው፣ በቃ ተደስቼ ነው የምውለው። ነይ ነው የምትለኝ። ለማን ብለሽ ነው ያለሽ? ይበቃሻል። እግዚአብሔርን ያለሽ ይበቃሻን፣ ጊዜሽን አታባክኝ፣ ነይልኝ ስትለኝ እንዴት አባቴን ደስ እንደሚለኝ። አሁን ራሱ ደውዬ ነበርና ነይ ነው ያለችኝ። መብርሃን ምስክሬ ናት። እሷ ጋር ሲደውል በጣም ደስ ነው የሚለኝ። ነይ ጊዜሽን ልጅ ካገኘሽ ወላ ልጅ ይዘሽ ነይ ቶለ፣ ካልሆነ በቃ ነይ ቶለ፣ ለማን ብለሽ ነው? ነይልኝ፣ ያለሽ ይበቃሻል፣ እኛ እንደምንኖረው ትኖሪያለሽ ነው የምትለኝ። እንደው መድኃኒዓለም ኢየሱስ ክርስቶስ እንደው ጌታዬ ጤናዋን ይስጥልኝ፣ እመብርሃን ትጠብቅልኝ፣ እንደው ድግፍ ታርግልኝ ውድ እህቴን ማለት ነው። እና ስለዚህ ምን ለማለት ፈልጌ ነው፣ አንደኛ እስኪ ምን ትሉኛላችሁ? አስተያየት ስጡኝ እስኪ በ comment ስር ጻፉልኝ። አሁን ስራ ጠፍቷል። ምን ልስራ? እዚህ ሳውዲ አረቢያ ሪያድ ነው ያለሁት። እኔ እኮ እንደ ጓደኞቼ ቁጭ ብዬ live እኮ አሁን አንዳንድ ሰዎች live ላይም ቁጭ ብለው ብዙ ይሸቅላሉ። እውነት ለመናገር በቲክቶክም ወደ 70,000 follower ተከታይ አለኝ። Live ቁጭ ብዬ እኮ መኖር እችላለሁ፣ ግን ያ ነገር እኔ አይምጣጣልኝም። አንድ ቀን በቲክቶክ live ገብቼ አላቅም። ግን ካልሆነ ወይም እስከምሄድ እንደዛ ነገር ላመቻች እንዴ? Support ታደርጉኛላችሁ፣ ከጎኔ ትሆናላችሁ። እስኪ አስተያየታችሁ ስጡኝ። ስራ ፈትቼ ነው ቁጭ ያልኩት። 2 ወር ሞልቶኛል። 2 ወር ሞልቶኛል። ስራ ፈትቼ ስራ ቁጭ ብያለሁና ወይም አገርሽ ግቢ፣ ልጅ አለ ልጅ እንስጥሽ፣ ወይም ደግሞ በቃ እናንተ ቅዱስ ሀሳብ ካላችሁ የተቀደሰ ሀሳብ ስጡኝ። ይህ ሀሳብ ይሄ የኔ የማቀርብላችሁ ስሞታ የኔ ብቻ ስሞታ አይደለም፣ የሌሎች እህቶቼ ነው። እኔ ሌሎች እህቶቼም በስደት ሀገር ላይ ጊዜያቸው እንዲያባክኑ አልፈልግም። ገንዘባቸው እንዲበላባቸው አልፈልግም። በአረብ ሀገር ሴት ላይ ማንም እንዲጫወትባት አልፈልግም። ፍቃድ አልሰጥም። በተቻለኝ አቅም መጮህ ካለብኝ፣ ማስተማር ካለብኝ የምችለውን ህይወት ያስተማረችኝን ወጥቼ ለእናንተ ላስተምራችሁ እችላለሁ። ስደት ለእኔ ትምህርት ቤቴ ነው። ስደት ለእኔ ብነግራችሁ ብዙ ነገር ማግኘት አይደለም፣ በቃ ብዙ መልካም ሰዎችን ልታገኙ ትችላላችሁ ከስደት ማለት ነው። ህይወት ልታስተምራችሁ ትችላለች እና ህይወቴ አስተምራኛለች። እኔ እውነት ለመናገር ሁሉም ሰው የህይወት ታሪክ ይኖረዋል። እዚህ በስደትም ብቻ አይደለም፣ አገር ቤት በቃ ከልጅነት እስከ እድገቴ ድረስ፣ እስከ እውቀቴ፣ እስካሁን still እስካለሁባት ድረስ የሆነ ያስተማረኝ ነገር ሊኖር ይችላል። እኔ ያለፍኩባቸው ፈተናዎች ሊኖሩ ይችላሉ እና እነዛ ፈተናዎች ለእኔ ግን አጠንክረውኛል። እግዚአብሔር ይመስገን በጣም ልዩ ሴት አድርገውኛል። Serious ነው የምላችሁ፣ serious ነው የምላችሁ። መድኃኒዓለም ምስክሬ ነው። እኔ ያለፍኩበትን እናንተ አታውቁም። እኔ ያለፍኩበትን ፈተና እናንተ አታውቁትም። እኔ የኔ ህይወት እናንተ አታውቁትም። ሁሉም ሰው በልብስ ተጠልሎ ሲሄድ፣ ሁሉም ሰው ሲስቅ ግን ደስተኛ ይመስላችኋል። ነገር ግን ሊድኑ የማይመስሉ ቁስሎች በልባችን ታቅፈን የምንሄድ እጅግ በጣም በርካታ ሰዎች ነን ማለት ነው። እነዛ ነገሮች ግን ካወቅን ተምረንባቸው እናልፋለን ማለት ነው። እኔ እነዛ ብዙ ፈተናዎቼ ለእኔ አስተምረውኛል፣ ጠንካራ ሴት አድርገውኛል። የፈለገ ነገር ድብልቅልቅ ቢል ዘብና ምንም አይመስለኝም። ማግኘት ቢሆን ማጣት I don't care። መብርሃን ምስክሬ ናት። እኔ ምንም የተፈላለገ ቢደባለቅ ምንም አይመስለኝም። በቃ ምንም ምክንያቱም በችግር በቃ በሁኔታዎች ስታልፉ ለእናንተ እነዛ ነገሮች ለእናንተ ይሰሯችኋል። ምን ለማለት ፈልጌ ነው የዛሬው አጀንዳዬ፣ እድሜያችን በስደት ላይ ሳናውቀው እየሄደ ነው፣ እየሄደ ነው። እኔ እግዚአብሔር ምስክሬ ነው። ከአሁን በኋላ እኔ ጊዜ ማባከን አልፈልግም። አገሬ በጣም መግባት እፈልጋለሁ። ግን እንደዛ አይነት ነገር ስታቀርቡ ጦርነት ነው፣ እዛ ቤተሰብ መግቢያ መውጫቱ በዚህ ሰዓት ሂደሽ ምናምን የሚባል ነገር አለ። እሺ እንደዛ ከሆነ ደግሞ እውነት እንደምታውቁኝ ልጅ አይደለሁም። መድኃኒዓለም ምስክሬ ነው። በሚዲያ ግን የሚዲያ ሰዎች የምታውቋቸውና private ህይወታቸው የተለያየ ነው። አሁን የኛ አንዳንዶቻችሁ በሚዲያ እንደምታውቁን አትፈርጁ፣ የኛን life የኛን እንትን ማለት ነው። እና ቀርባችሁ እስካላወቃችሁኝ ድረስ አንድ ሰው በሚዲያ የምታውቁት እንትኑና በውስጥ የምታውቁት ተመሳሳይ አድርጋችሁ እንዳታስቡት። እግዚአብሔር ነው የምላችሁ። እና ስራ ፈቼ ነው ቁጭ ያልኩትኝ፣ እቤት ነው ያለሁትኝ። ምን ልስራ? አገር ግቢ ካላችሁኝ እስኪ አስተያየት ስጡኝ፣ አስተያየት ስጡኝ። በቃ አስተያየት፣ የእናንተን አስተያየት እፈልጋለሁ። በዚህ አጋጣሚ ደግሞ ቻናሉን subscribe አድርጉት። ቅንነት መልካምነት ለራስ ነው። እኔ ብዙ ቅብጥ ቅብጥ የምል ልጅ አይደለሁም። ያን ያክል አለሁ አለሁ የምል ልጅ አይደለሁም። ግልጽ ነኝ። በቃ ደፋር ነኝ፣ ደፋር ነኝ። እኔ ማለት በተፈጥሮዬ ደፋር ነኝ። ከልጅነቴ ጀምሮ በቃ መናገር ያለብኝን መናገር የምችል ልጅ ነኝ እና እንደዛ እንደዛ ነገር። ስለዚህ አሁን 10,000 አስገቡኝ። አሁን ይህን ቪዲዮ የምታዩት በቃ subscribe ሳታደርጉ እንዳትወጡ።
ስራ ካገኛችሁ ፈልጉልኝ፣ ወይም ይህንን ይህን ስሪ እናበረታታሻለን፣ ከጎንሽ እንሆናለን ካላችሁኝ እስኪ መፍትሄ ስጡኝ፣ መፍትሄ ስጡኝ። አመሰግናለሁ። በአንድ እንትንም ደግሞ ገጠር ልሄድ እንዴ እያልኩ ነው። ገጠርም ስራ የለም። በጣም ብዙ እድል ነው፣ በቃ እድል ነው። እዛም እዚህም ሆናችሁ እድል ነው። አንዳንድ ደግሞ መልካም ጓደኞች ነይ የሚሉ ያሉ፣ ማርያምን ነይ ለምን አትገቢም ነይልን የሚሉም አይጠፉም። ማርያምን እግዚአብሔር ምስክሬ ነው። ብዙ ትታዘባላችሁና አንዳንድ ሰዎች እንዳመጭ ይላሉ፣ አንዳንድ ሰዎች ነይ ይላሉ። በዚህ አጋጣሚ ደግሞ እውነት ስሙን መግለጽ አልፈልግም። አንድ የሆነ መልካም ጓደኛ አለኝና እግዚአብሔር ምስክሬ ነው። በቃ ሁሌ መልካም ነገሮቹ በቃ ነይ እግዚአብሔርን ልክ በቃ ነይ የሚለኝ ሰው እንዴት እንዴት አባቴ እግዚአብሔርን በጣም ነው በቃ የምወደው። አገር እንኳን ለራሴ እኔ ራሱ አገራችሁ ግቡ ነው የምለው። አንዳንድ ሰዎች ስታማክሯቸው እንዳመጡ ምናምን ነገር ነው እና የሚሉት። አንዳንድ ሰዎች ደግሞ ነይ ለአንቺ መሆን ያቅትሻል፣ ለአንቺ መሆን ያቅትሻል ወይ ምን ያለውሽ በቃ አይዞሽ እደግፍሻለሁ። በጣም ነው የማመሰግንህ። እግዚአብሔር ያክብርህ። ማርያምን በጣም መልካም ሰው ነህ አንተ። ሁሌም ሁሌም ለሰው ልጅ እኮ ገንዘብ አይደለም፣ ለሰው ልጅ እኮ ምንም ማለት አይደለም። እና አይዞሽ እያልክ ስለምታበረታታኝ ከጎንሽ ነኝ፣ የተፈጠረ ቢፈጠር ከጎንሽ ነኝ ስለምትለኝ፣ ነይልኝ አይዞሽ ስለምትለኝ አመሰግናለሁ። እግዚአብሔርን አመሰግናለሁ። የሰው ልጅ እኮ መወለድ ቋንቋ ነው። ሁሉም ነገር ዝም ብሎ ነው። የት አገኘዋለሁም አይባልም። እንደዛ ያሉት ምክሮች ለእኔ ምግብ ናቸው፣ ያለማጋነን ማለት ነው። ነይ ሁልጊዜ ነይ ስለምትለኝ ለእኔ ከልቤ ውስጥ ልዩ ቦታ ነው ያለ። በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔርን ክብር በልኝ፣ ክብር በልኝ ማርያምን። በቃ መልካም ሰው ነህ አንተ። እኔ መልካም ሰው የሚያስቡ ሰዎች አይዞሽ፣ በቃ ለማንኛውም ሰው አይዞሽ፣ ይሄ ማበረታቻ ቃላት በጣም ነው የሚያበረታው ሰውንና እንዲህ ያስቀምጠልኝ አንዳንድ ጊዜ ያስቀምጠልኝ ነገር እስከሚመስለኝ ድረስ ነይ ሲለኝ አይዞሽ፣ ለማንኛውም ነው ምንም እኮ አያልፍም፣ ስደት እኮ ያው ስደት ነው ሲል በቃ ተረድቶታል የስደትን ህይወት ማለት ነው። እና እጅግ በጣም ነው የማከብርህ፣ እጅግ በጣም ነው የምወድህ። እውነት እግዚአብሔር የት ሰውን የት አገኘዋለሁ አይባልም እና ክብር በልኝ። አመሰግናለሁ፣ አመሰግናለሁ። እግዚአብሔር ብሎት ደግሞ እግዚአብሔር በፈቀደው ነው ሰው ያስባንና እግዚአብሔር በፈቀደው ነው እና ሁሉም ነገር የእግዚአብሔር ስራ ነው ብዬ ስለማምን ደግሞ በአካል አግኝቼ ላመስግንህ፣ የምር ላመስግንህ። በጣም ነው የማመሰግነው። ክበርልኝ፣ እግዚአብሔር ይስጥልኝ። ማርያምን ሁሌም እንደዛ ብለህ ስለምታበረታታኝ በጣም ነው የምወድህ። መወለድ ቋንቋ ነው፣ ሁሉም ነገር ቋንቋ ነው እና ለእኔ ልዩ ቦታ ነው ያለው። እወድሃለሁ። እሺ ደግሞ እወድሃለሁ ማለት ሌላ ነገር ደግሞ እንዳታስቡ ሌሎችዬ ማለት ነው። በጣም ልዩ ክብር አለኝ ጓደኛዬ። በቃ እኔ እንደዚህ አይነት ጓደኛ ነው የምፈልገው፣ ከጎን የሚሆን አይዞሽ የሚል የሚያበረታታና አንተ ግን ከጎኔ ስላለ ሁሌም ነይ ስለምትለኝ በጣም ነው የማመሰግነው። ነይ የሚለኝ ሰው በጣም ነው የምወደው። Subscribe አድርጉ። 10,000 አስገቡኝ። 10,000። ቅንነት፣ መልካምነት ለራስ ነው። እስኪ እኔ በጣም ብዙ መስዋዕትነት ከፍያለሁ። መብርሃን ምስክሬ ናት። እናንተ ግን አጢቆጤ ነው የምትፈልጉት። እውነት ለመናገር እኔ በግሌ በጣም መስዋዕትነት ከፍያለሁ። በጣም ለፍቻለሁ። የለፋሁት ለእኔም ሳይሆን ለአማራ ሕዝብ፣ ለተጎዳው ሕዝብ በጣም ጮኬያለሁ። በጣም በብዙ ነገር ብዙ ነገር ደርሶብኛል። ግን እስካሁን ምንም ነገር አላሳደጋችሁኝም። ምንም ነገር ቻናሌን subscribe አላረጋችሁኝም። የሆነ አጢቁጤ አጀንዳ ይዤ ብመጣ አውቀዋለሁ በአንድ ጊዜ እንደምፈነጠር። እኔ ግን ስሜን እፈልገዋለሁ። እኔ ግን ለአማራ ሕዝብ ለሕዝቤ ድምፅ መሆን ቻናሉን ቁም ነገረኛ ማድረግ እፈልጋለሁ። ከቁም ነገር የምታወጡ ነው እናንተ ራሳችሁ ናችሁ። Subscribe አድርጉኝ እስኪ 10,000 አስገቡኝ። ለእኔ 10,000 ያላስገባችሁ ለማን ልታስገቡ ትችላላችሁ? እኔ እኮ ብዙ ዋጋ ከፍያለሁ ለህዝቤ። እኔ እኮ ብዙ ችግር ደርሶብኛል። እኔ እኮ ብዙ በውስጥ መስመር ብዙ ብዙ በፌስቡክ ብዙ ችግር ደርሶብኛል እኮ ለህዝቤ ድምፅ በመሆኔ፣ ለህዝቤ ብዙ ችግር ብዙ እንትን በመሆኔ። አንቺ ምን ፋይዳ አለሽ ልትሉ ትችላላችሁ። እኔ ግን ፋይዳ አለኝ። እውነትን ይዤ ነው፣ እውነትን ይዤ ነው። ስለዚህ ለእኔ ያላሳደጋችሁ ለማን ልታሳድጉ ትችላላችሁ? ስለዚህ አሁን 10,000 አስገቡኝ። እናንተ 10,000 ካስገባችሁኝ ከጎኔ ከሆናችሁ ለህዝቤ እስከ ህይወት መስዋዕትነት እከፍላለሁ፣ እስከ ደሜ ጠብታ ድረስ እከፍላለሁ። መድኃኒዓለም ምስክሬ ነው። እኔ ለእውነት ለህዝቤ ምንም የምሳሳው ነገር የለኝም። ማንምን አልፈራም። መትረየስ ቢደቀን እኔ እውነትና እውነት ብቻ ነው። እውነትና እውነት ብቻ ነው። ስለዚህ እናንተ ከጎኔ ከሆናችሁ ቻናሉ ቁም ነገረኛ ሆኖ ይዘልቃል። እናንተ አሁንም ዝም ካላችሁኝ እኔ ያለ የሌለውን ይዤ ይህን ቻናል ማሳደግ ስላለብኝ፣ ብዙ ስለለፋሁበትኝ፣ የፈለገ ቢሆን ሰማይ ዝቅ መሬት ከፍ ቢል ቻናሌን እኔ አሳድገዋለሁ። I am sure ነው የምነግራችሁ። እመቤቴን ብታምኑም ባታምኑም አጀንዳ እየመጣሁ እናንተ ጋር መጫወት ነው። እየተጫወቱ አይደል እንዴ? አሁን እኮ እኔ እኮ የሚነደኝ ትናንሽ አጠንቃ እንትን እያዙ በቃ ኢትዮጵያ ውስጥ በቃ ለምን እውነት ነው መሆን አለበት ነው የምለው እኔ። እናንተ ግን ውሸት ነው አይደል የምፈልጉት? ውሸት ነው አይደለ? ስለዚህ አሁን 10,000 አስገቡኝ። 10,000 ከገባ ቻናሌ እኔ ውሸትም አላመጣም። ውሸትም እኔ አያምርብኝም፣ ሳወራ አያምርብኝም። ስለዚህ ስራ ፈልጉልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ኤርትራውያን፣ ኢትዮጵያውያን፣ በተለያየ ዓለም ያላችሁ ውድድ ነው ማድረጋችሁ።